እዚህ ስደት ይወጡ አሜሪካ ሆናችሁ አንዳንድ አበባ ትላላችሁ። እንኳን እኔ ቤት አይደለሁም አፍሪካዊ ከሀገር ተሰድጄ የመጣሁት አይደለም፣ ነጭም እየለመነ ነው ያለው። ለነጭ የተፈቀደለት ለእኛ ለእንትኖች ያልተፈቀደለት። ገንዘብ በየትኛውም ቦታ አንቺ ገንዘብን በየትኛውም ቦታ ማግኘት ነው የምትፈልጊው። ሴት ሸጠሽ ምንድን ነው ቱርክ ላይ ሴት እያሻሻጥሽ አይደለ? ባለትዳርን እየነጠልሽ እያሻሻጥሽ ምናምን ገላሽን እየሸጥሽ ቱርክ ላይ ስምሽን እኮ ነው ሊያ ብሾ ነው የምትባየው ቱርክ ላይ አረቄሽን እያንቃረርሽ ምናምን ኖረሸዋል። ገንዘብን ለማግኘት ነው አይደል? ውሸታም እኮ ነች። ኧረ እሷስ ቀዳዳ ብዛቱ። የሁላ ነገር ኑሮሽን ለማሸነፍ የሁሉ ነገር አድርገሻል። ገንዘብ ለማግኘት ነው፣ ለገንዘብ ነው። ልስራውም ላምጣውም ግን ከአንቺ በላይ ይኖራሉ አልኩሽ። እሱ ነው ልዩነታችን። $200 ወደ አንቺ ሲደርስ ብዙ ሆኖ ተዘርዝሮ ስለሚመጣልሽ የኖርሽ መስሎ ነው የሚታይሽ። ለቃቃሚ የገንዘብ ሱስማ ቢኖር ቢኖሮ ተቸግሬ ተርቤማ ቢሆን ከዩቱብ አታጭኝም ነበር። ስላልቸገረኝ ስላልተራብኩኝ ስላጣው እግዚአብሔር ይመስገን። እግዚአብሔር ያለልኝን በረከት በበረከት አድርግልኝ። ስላጣው አንቺ ስግብግብ ሆዳም ስለሆንሽ ለሰው ስረጃ አናይ፣ ለሰው ስትሰጪ አናይ፣ እርዳታ ላይ ስትሳተፊ አናይ። ሆዳም ነሽ። ከሆድሽ በስተቀር ምንም የምታውቂው የለም። ሆዳም ላኪ ለሕፃን ልጅ ዶሮ ወጥ ቀቅለሽ የምትሰጪ ሴትዮ እኮ ነሽ። በርበሬ ዶሮ ወጥ ሰርተሽ ደግሞ ደህና ነገር እንደሰራ ለልጄ ዶሮ ወጥ ሰርቼላ ፍሪጅ አስገብቼ በርበሬ ቂጧ እስኪቃጠል ድረስ ለአንድ ሕፃን ልጅ በርበሬ እያጠጣሽ እየሰጠሽ ኑሮ የኖርሽ ይመስልሻል? እከክ ለምን ኖረሽ? በቃ ብርቅሽ ነው። ሁሌ ዶሮ በልተሽ ስለማታቂ ሁሌ ዶሮ ለልጅ የምትሰጪው። በልቶ ያደገማ ለልጅ የሚሰጠውን ጠንቅቆ ያውቃል። አንጀቱ አይችልማ። ይህን በርበሬ ታበያታለሽ፣ ቂጧ እስኪለበለብ ድረስ ህፃን ልጅ ናት። ሆዷን ታሳምሚያለሽ። Thank you subscribe የምታደርጉ። ካሮት ነው የምትል። አዎ ካሮት፣ ድንች ለጤናም ጥሩ ነው፣ ለጭንቅላታቸውም ጥሩ ነው። ይሄን በርበሬ እያጠጣሻት ነገ ስትነሳ አንቺን ነው የምትተካው። በልተሽ ስላላደግሽ እኮ ነው ብርቅ የሚሆንብሽ። ምግብ ብርቅሽ ነው። እኔ አሁን ይሄ ካልዘጋብኝ ማርያምን አሳያችኋለሁ። ፍየል ማረድ ነገ ካስፈለገኝ ሄጄ አሳርጄ እመጣለሁ። እዚህ አሜሪካን ሀገር ምግብ ርካሽ ነው፣ ይደፋል። እናቴን እንሳኝን እንደው የሚደፋው ምግብ ኢትዮጵያ ውስጥ እንደው እግዚአብሔርዬ ቢቻል ኖሮ በላኩት ነው የምለው። አሜሪካን ሀገር ምግብ በጣም ርካሽ ነገር ይደፋል። እናቴን ይንሳኝን ለምግብ ማንም አይንሰፈሰፍም። እዚህ ሀገር ሰው ልጅ ለጤናው ነው የሚጨነቀው። አሜሪካን ሀገር ለጤንነታችን ነው የምንጨነቀው እንጂ እናቴን ይንሳኝ ለምግብ አንጨነቅም፣ ለሆድ አንጨነቅም። እረ ንገሯት በማምላክ ስም። ምግብ እኔ አሁን ዛሬ የበላሁት ምግብ ነገ ደፈዋለሁ፣ ዛሬውኑ ደፈዋለሁ። ለምግብ እንዲስፍስፍ ህሊናችን ካልወቀሰን ኃጢአት ነው ብለን ካላሰብን በመጠን ነው ምግብ የሚሰራው እዚህ ሀገር። ነጮች አላያችሁ ምግብ ሲገዙ አንድ አባ ፍሬ ሽንኩርት ይገዛሉ። አንድ አባ ፍሬ ሽንኩርት፣ አንድ አባ ፍሬ ሽንኩርት እኛ በሀገር ነው ገዝተን እንዲህ የምንመጣው። አንድ አባ ሽንኩርት ብልት እዛው ጋር ስርትርት፣ ነገም እንደዛ የተለያየ ምግብ በትንሹ በትንሹ በመጠኑ። ለምን ለጤናቸው ነው የሚያስቡ። ስኳር አለ፣ ግፊት አለ፣ ብዙ ነገር አለ። የሰው ልጅ እዚህ ሀገር ለጤናው እንጂ የሚያስበው ለምግብ አያስብም። ፍየል ማረድ ነው። ይኸው አሜሪካን ሀገር የሚኖሩ አሉ። ትቀርቢያት የለም ማሜ ትንገርሽ፣ ፍየል እንደ ማረድ ቀላል ነገር የለም። እኔ ስንት የኢንስታግራም ላይ እኮ story ላይ post አለሁ። አሳርጀው እግዚአብሔር ምስክሬ ነው የምላችሁ። ፍሪጅ ውስጥ አልኳችሁ ቆራርጬ ቆራር ተቆራርጦ በላስቲክ ተቀምጦ የሚበላው አጥቶ ነው የምጥለው። እናቴ ትንሳኝ በጣም ደግሞ ርካሽ ነው። ይሄ በመርፌ ተወጋ በምናምን የደለበ አይደለም። ከዋናው ቦታ ሄደን የምንገዛው ብርቅ አይደለም ምግብ። አንቺ ሆዳም መውጣት ክለብ መውጣት አሁን ክለብ መውጣትን ያቅቶኝ እግሬ ታስሮ ምናምን ቤታዬ እኔ እንኳን እንዳንቺ አይነት እንኳን ማለት ነው ፊቷ የተጣመመ ጎርጓሪ እንኳን በየክለቡ ወጥታለች። አገሬ ላይማ ብሆን አሳይሽ ነበረ። በሰው ሀገር እንዲያማረብኝ ሀገሬ ላይ ቢሆን አሳይሽ ነበር። በሀገሬ ላይ እየበላው እየጠጣው እንዲያልኩ እኛ አንቺ ሀገር እያለው ለምግብ አልንሰፈሰፍም። አሜሪካን ሀገር ልጅ ሆኜ እንኳን እናቴን ሳኝን አሜሪካን ሀገር ያሉትን cookie ጣፋጮች ምናምን ልብሶች ኢትዮጵያ ነው የጨረስኳቸው። ይኸው እንግዲህ አክስቶች ያሉ ያጎቶቼ ልጆች ያሉ ሰው ይመለከተኛል አይደለ? እኔን ማያቀኝ የለም። የድሬዳዋ ሕዝብ ያየኛል አባቴ ምን አይነት ስራ እንደሚሰራ እንደነበር። ለአንቺ ልጅ ሆኜ አልኩሽ እኮ ከአሜሪካኖች ጋር ነገርኩሽ እኮ አባቴ የሚሰራበትን የአሜሪካን Army Civil Affair የሚባል እዛ ነው የሚሰራው። Cookie ምን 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 ጨርሻቸዋለሁ። በልጅነቶቼ ነው የጨረስኳቸው። እናቴ ሊንሳኝ ብርቄ አይደለም ለእኔ እኮ ነው የምልሽ። መውጣት አሳየውሽ እኮ ክለብ መውጣት ትልቅ ነገር ነው። ሰው ማግኘት ትልቅ ነገር ነው ለአንቺ።
ሰው ሀበሻ ቤት በልተናል፣ ጠጥተናል። መዝናኛ ያልሄድኩበት የለም ያልሄድኩበት። ይሄ መፖሰትም ካስፈለገኝ story ላይ post ላችኋለሁ። እናንተ በ page ኣችሁ tag እያደረጋችሁ ስለቦለኳት tag እያደረጋችሁ እንትን በሉት እሺ፣ አሳዩዋትኝ። ስሟን tag እያደረጋ mention እያደረጋችሁ አሳዩዋት። ካስፈለገ post ያሳይሻለሁ። እኔ ቤታ ለእኔ ብርቄ አይደለም፣ መብላት ብርቄ አይደለም፣ መጠጣት ብርቄ አይደለም፣ መልበስ ብርቄ አይደለም፣ ለአንቺ ነው። በፓን ምደው በአጃክስ ፓንቱን ሲያጥብ ላደገ ሰው ሁሉ ነገርሽ ብርቅሽ ነው። ቤት ብርቅሽ ነው፣ ኑሮ ብርቅ። እኔ በሰው ሀገር ቤት ኖረኝ አልኖረኝ ምን አሁን ሰው ሀገር የመጣው እኮ የሰው ልጅ እኮ ሊለወጥ ነው። ቤትሽ እንዲሆኑ በሰው ሀገር በሀገር እኔ ሀገሬ ላይ ልምጣና ሳይሻለሁ። ሀገሬ ላይ ልምጣና ሀገሪቷ ሰላምቱንና ሀገሬ ላይ ልምጣና ሳይሻለሁ። እኔ እስኪ አንቺ አቅም ካለሽ ብር ካለሽ አሜሪካ ነኝ፣ አሜሪካ ነኝ። እስኪ አቅም ካለሽ ሊሽ እስኪ ገንዘብ አለኝ አቅም አለኝ እኔ እስኪ አሜሪካ ወንድ ኮንሽ፣ ወንድ ኮንሽ አሜሪካ ነኝ። ይመጣሉ እኮ ገንዘብ ያላቸው ሰዎች እኮ መካቸው ገንዘብ ያላቸው ሰዎች እኮ አሜሪካን ሀገር ይመጣሉ። ወንድ ኮንሽ ነይ እስኪ አንቺ አሜሪካ አቅም ካለሽ ወንድ ነሽ። አሜሪካ ለመግባት ብለሽ አይደል? No ጀርመን ለመግባት ብለሽ አንዴ በቱርክ አንዴ በምን በሽቦ ውስጥ በጣሪያ ውስጥ በአሸዋ ውስጥ ቂጥሽ አሸዋ እየቃመ ጉጉባ እየጠጣሽ አይደል እንዴ በባህር በምን እያልሽ ከሀገር ለመውጣት የምትሰደጁ? ኢትዮጵያም እኮ ልትቀመጭ የቻልሽው እኮ ስላልተሳካልሽ ነው። ቱርክ ሀገር ውስጥ ስንቱን አጫርሰሽ ስንቱ አሸራምጠሽ ስንቱን ሸጠሽ ቱርክ ሀገር ሊያ አብሾ የተባልሽው እኮ ለዛ እኮ ነው። ስምሽ እኮ ቱርክ ሀገር እናቴ ሊያ አብሾ ነው። አረቂያም አምቡላ ቱርካዊ አይቀርሽ ምናዊ አይቀርሽ። እኔ እዚህ ቲክቶክ ላይ ስቀመጥ አንዱ ቤታን እንዲነጭቻታለሁ እንዲያለብኝ ብሎ ይኸው 6 ዓመት ሙሉ መቼስ አሁን የመጣው AI አለ። AI ያሰርታችሁ ቤታ ናት ብላችሁ ይዛችሁ ካልመጣችሁ በስተቀር 6 ዓመት ሙሉ እዚሁ 6 ዓመት ቲክቶክ ላይ ያለው ኢንስታግራም ላይ ያለው አንድ ሰው መጥቶ ቤታ ይኸው እንዲህ ስጎረጉር ስትፈነግር እንዲህ ስትሆን ብሎ የመጣ የለም። አንድ ሰው ክብሬን ይዤ ጠብቄ ነው ያለሁት። እንዳንቺ አይደለም። ጎርጓሪ ጎርጓሪ ፈንጋሪ። እኔ አምላኬ ዛሬ ማለ ደግሞ እንዲያ ቅናቷ ልትሞት ደረሰኝ። አሁን ድሮ የሚያይ ሰው ድሮ እኮ ለህዝቤ ነው አይጮኩትኝ። ማን ማን እውነተኛ የሰው ልጅ እኮ ልንገራችሁ፣ ማንነቴን ስለተናገርኩ ነው የተጠላሁት። ገባሽ? በወጣት እድሜ እንዳንቺ እየጎረጎርኩ ወይም በየቱርኩ እየዞርኩ ወይም ደግሞ ፓንቴን ባጃክስ እያጠብኩ አይደለም የምታውቂኝ። ያኔማ አማራ ይናቃል። ራስሽ እኮ መስክረሻል። ኢንስታግራም ላይ ያለች ትጨፍር ነበር፣ ትዝናና ነበር። እንዴት ፖለቲካ ውስጥ ሁሉ እንደገባች አላውቅም አልሽ። መስክረሽልኛል። ስለጠላሽኝና ስለተጣላሽኝ እኔን ለመጣልሽ ሰው እኮ ይታዘባል። አንቺ ደንቆሮ፣ አንቺ ባልቴት ጋለሞታ የሴት ወራዳ ደግሞ ቁጭ ብላ እሷ መካሪ ልትሆን ትፈልጋለች። ልጅ ያለ ሰው አይጎረጉርም። አምላኬ ልጅ ያለ ሰው አትመጥንሽም። ቤታት ያት no guys ይኸው እግዚአብሔርን አሁን እናንተ አትፋቱም አትፋቻትም ትላላችሁ። ይኸው እንግዲህ ተመልከቱ። እኔ ድምጿን ራሱ መስማት ስለሚያስጠላኝ አሽሽ እኔ 4000 ሰው ይዤ ነው የምቀጠቅጥሽ። ልዩነታችን 800 ሰው ይዘሽ ነው የምትቀጠቅጭው። Social media ላይ ከኔ በፊት ነው የምትታወቂው። ተመልከቺ። አትቅኝ። ሰው ከኋላሽ መጥቶ ሲበልጥሽ ልትሞቺ ልትታ እኔ ብቻ ልታወቅ፣ እኔ ብቻ ልጠራ፣ እኔ ብቻ ልደነቅ። አፈር ያስደንቅሽ። አፈር ቢ ጉድጓድ ግቢ ጎርጓሪ። ይኸው እና እኔን ነው የምትሰድቢው። 800 ሰው ነው የሚያይሽ።
ከአሜሪካ system ውስጥ ወጥቶ ቤት ውስጥ ቁጭ ብሎ በኦንላይን
ውይ! የማይምነቷ ማይም ተመልከቱት። ቤት ውስጥ ቁጭ ብሎ ቤትም ለመኖር እኮ sign ለማድረግም ለመኖርም እኮ system ውስጥ መኖር አለብሽ የኔ እናት። የትኛው ነው ከአሜሪካን system የተባረረ አፓርትመንት ወይም ደግሞ house ውስጥ ወይም ደግሞ town house ውስጥ ተከራይቶ የሚኖረው? የትኛው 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 ዲያስፖራን የነገራት? በፈጣሪ ከ system የወጣ ሰው አስቡት እንግዲህ አሜሪካን system የተባረረ ሰው ስትኖሩ ቤት ውስጥ የትኛው ነው ቆይ እንትን ያለሽ ለአፓርትመንት እንኳን ወይም ደግሞ ምንድነው roommate እንኳን ሰው ሆኖ ለመኖር ሁለቱም ፈርሞ መግባት አለባት። ጸጥ ብለሽ አትገቢም። አንቺ እካክ የትኛው ዲያስፖራ እንደነገራት ደደብ ናት። ግን በኢየሱስ ስም ትምህርት ቤት አልቆጠርሽም። እስኪ የትምህርት ቤት ውጤታችን እናሳይ። በመድኃኒዓለም አንቺ ጎርጓሪ፣ በመጎርጎር አንደኛ ነሽ። በመጎርጎር ትበልጭኛለሽ። እኔ አምናለሁ። በመጎርጎር አንወዳደር። አንቺ አልኩሽኝ አባን ሰጥቼሽ እኔ እስከ 12ኛ ክፍል ተይው፣ ሌላውን እስከ 12ኛ ክፍል ላሳይሽ። አንቺ ማለት ነው በትንሹ በትንሹ የስምንተኛ ክፍልሽን አሳይኝ።
ሚኒስትሪ ወይ ማትሪክ የወሰድሽበትን የኢትዮጵያ እኔ ያሳያለሁ። ይኸው አደባባይ ፊት ቃል ለምድር ለሰማይ፣ ይኸው ቃል ለምድር ለሰማይ፣ ቃል ለምድር ለሰማይ፣ ይኸው እግዚአብሔር ምስክሬ ነው። አሳያለሁ። አሳይ አንቺ የትኛው እውቀትሽ ህዝብን መምራት እንደሚችል አሳይ። እኔ እስከ 12 በጥቂቱ እስከ 12 ላሳይሽ። አንቺ የስምንተኛ ክፍል ማትሪክ ወይ ሚኒስትሪ የጨረሽበት ወረቀት አሳይ። አሰርተሽ እንዳታመጪ። አሰርተሽ ኢትዮጵያ ውስጥ በድንች ሁሉ ተቆርጦ በድንች ሁሉ እንዲየተመታ ይታለፋል። ይኸው እግዚአብሔር አባን ልስጥሽ፣ አባን ሰጥቼሽ አንቺ 8 እኔ 12 እናሳይ። ተይው ሌላውን ይቅርና ኮሌጅ ምናምን ተይው እናሳይ። አንቺ መሀይም፣ አንቺ ድልብ መሀይም ግፍሽ ቤታ። እኔ ይኸውላችሁ እናቴን ይንሳኝን እሷ ካሳየች ማለት ነው። እኔ ይኸው ባለፈውም ነግሬያቸዋለሁ አይደል? ያ እቴቴ ከሰባት እንትን ያለች ከሰባት እንትን ያለች ሲል የኢትዮጵያ የማትሪክ እና የሚኒስትሪ ውጤቴን አሳየሁት አይደለ? አሳይ እስኪ አንቺ አሳይ፣ ነገውኑ አሳይ። ሌላ ጊዜ አልሰጥሽም። ለምን ልታሰሪ ምናምን ትችያለሽ። ኢትዮጵያ አሁን ማታ ነው። ጠዋት ስትነሽ እስኪ ያሳይ ወተሽ አንቺ ዩቲዩብ ላይ። መሀይም የትኛው ጭንቅላትሽ ነው ህዝብ የሚመራው? በአጃክስ ፓንት ማጠብ ይሄ ማህበረሰብ ኢትዮጵያ ውስጥ ያለን በአጃክስ ፓንታችሁን እጠቡ እያልሽ ዳቧቸውን አቃጥለሽ እንዳትጨርሺ፣ ወይንስ መጎርጎር ነው በ style የምታስተምሪያቸው? እግር ደግሞ የዳቦዋ ጥቁረት በኢየሱስ ስም። እኔ እኮ comment ነው የሚያስቀኝ። ቆይ ጎርጓሪ ፈንጋሪ ይላሉ። ቆይ ማሮቼ እንሄድበታለን።
እናንተን የሚመክር ሰው ተገኘ ብላችሁ ስታዳምጡ ሳይ እውነት እንደ ሴት
እና አንቺን ያዳምጡ እንዲሁ። እኔ እኮ እግዚአብሔር እንገይጽ ራሷን እንዴት ነው የምታየው? ቄት ተማረች ጨዋ በቃ ስለ ሕክምና የምታወራ፣ ስለ ኑሮ ማማ የምታወራ፣ ስለ ጥሩ ጥሩ ትዳር የምታወራ አይመስልም። እና አንቺን እናዳምጥ። አንቺን ብናዳምጥ የባልና ሚስት ማለያየት ነው። አንቺን ብናዳምጥ ሆድ ነው፣ አጋሰስ ነው። ከነ ፀጉሩ ስትበይ፣ ከነ ዝንቡ፣ ከነ ትኋኑ፣ ከነ ዳቦች ስትበይ የምናይሽ መጎርጎር ነው። ምንድን ነው ከአንቺ የምንማረው? እኔ እኮ አሁን ከእሷ ምር የምንማረው ቢያንስ እኔ አዝናናለሁ። ቢያንስ እኔ አስቃለሁ የማህበረሰብ ቢያንስ እኔ አዝናን። እስኪ እውነት መስክሩ፣ እንደ እውነት ለፈጣሪ መስክሩ። ምጣሉኝ ሁሉ ሳይቀር ከኔና ከፊንገር ማን ነው የሚያዝናናችሁ? እኔ እንዲያውም አሁን serious ሆኜ እየሄድኩባት እንጂ ማን ነው የሚያዝናናችሁ? እናቴን ይንሳል። እኔና አንቺ አንድ የኔን እኮ style እኮ አሁንም አረግሽ እኮ። ወይ ደግሞ ወገቤን ማለት ጀምሬያለሁ ሰሞኑን ወገቤን ሁሉ ማለት እንደው ሁሉም ኮፒ አድርገሽ፣ ሁሉም ኮፒ አድርገሽ። እኔ ወገቤን የታመምኩትኝ ስለምቀመጥ ነው እንደዚህ። አንቺ ወገብሽን የታመምሽው ስለምትፈነግሪ ነው። ልዩነት አለው። እኔ እንዴት እያደረግሽ እየዞርሽ የምትፈነግሪው በጎን የሚሆን በቀኝ የሚሆን አላቅም። የምትፈነግሪው ወገብሽ ታሟል። የእኔ ወንበር ነው ወገቤን ያሳመመው። ታጥባ ምን ተታጥና ምን አባሽ አስቀናሽ? አየሽ አይደለ? አየሻል። አሜሪካን ሀገር ውስጥ ማለት ነው። እስኪ ምንጩ ከየት መጥቶ ነው በይ። እንግዲህ አሜሪካን ሀገር ውስጥ ሰውን እያየሽ ነው አይደል? እየሰራ ምናምን ነው የሚኖር። እኔም ቤታ ተመልከች። እኔ ዩቲዩብ እንኳን አልሰራበት፣ የምሸጣቸውን እንኳን እቃዎች አውጥቼ አንድ ቀን ሸጬ አላቅ። Game እንኳን ይኸው በየቀኑ ቁጭ ከጠዋት እስከ ማታ game ብቻ አልቀጠቅጥ። እስኪ ምንጩ ከየት መጥቶ ነው አሜሪካን ሀገር ላይ ማናት እሷ እንዲህ ተቀምጣ ሽር ብትን የምትለው? ለምሮ ትራምፕ የማያባርራት ብለሽ እስኪ ጠይቂ ጠይቂ እስኪ። አሜሪካን እንደ ሀበሻ እንደ እሷ አይነት ሀበሻ ደንቆሮች እኮ የሉም። እኔ ሁሉንም ሳይሆን እሷ የሚከተሉት አይነት አሜሪካን ተቀምጣ እንደ አበባ ትለምናለች። ነጩም እየለመነ ነው። እንኳን እኔ ቤት ታየው ስንት foreigner ቢለምን ምን ችግር አለው እንዴ? ከሰው ሀገር ተሰደን እኮ ነው የመጣ ነው። ከሀገራችን ተሰደን የመጣ ነው ልንለምን መስሎኝ፣ ከሀገራችን ተሰደን የመጣ ነው ልንሰራ መስሎኝ። እኔ እናት ቂጤ እስኪላጥ ሰርቻለሁ። ይበቃኛል፣ ይበቃኛል፣ በቃኝ አልኩኝ። ቤታ ይበቃሻል። ይሄንን ህዝብ አዝናኝ ቁጭ ብለሽ ሰራን እኮ በቃን እኮ። Warehouse አልቀረን፣ store አልቀረን፣ ምን አልቀረን፣ ሰራን በቃን። ቆረቆራም እድሜ ልክሽን አንቺ የምትፈልጊው እድሜ ልክሽን warehouse ውስጥ box እየገፋውኝ ወይ ደግሞ stacker ሆኜ እየደረደርኩ ቀኑ ሙሉ እንድቀር ነው። አይሆንም። እግዚአብሔር አንቺን የመሰለች ቆንጅዬ ልጅ እኔ ገመጥ የምትደረጊ ልጅ ቤታዬ የኔ ፍቅር ለምን ሲባል ነው warehouse ውስጥ እግርሽ የሚቀጥነው? ቆጭ በይ ብሎ ፈጣሪ እንደዚህ ያደረገ። አትቅኝ፣ አትቃጠይ። ለምን ሁሉንም አሜሪካን ስታይ ግብብዳ ምሳቃ እየጎተቱ ነው የምታያቸው። ወይ የ16 ሰዓት ነው የምንሰራው፣ hello hello፣ በኋላ ደውላለሁ። እንደዛ ነው አንቺ የጠበቅሽው። እኔ ልታስፈጊ አይሆንማ፣ አይሆንም። ምሳቃ እውነቴን እኮ ነው። ስድስት ቁርጥ ምሳቃ ውስጥ ይሞላሉ። ከዛ በኋላ ቤተሰብ ሲደውል ቆይ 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 በኋላ ደውላለሁ፣ ቆይ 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 ስራ ላይ ነኝ፣ ስራ ላይ ነኝ፣ ኧረ አለቃ የመጣ ልባረር ነው አልልም።
ምኞትሽ እሱ ነው። ከ social media እንድጠፋ አልጠፋም። እግዚአብሔር ይሄ talent ሽ ነው፣ መኖር ያለብሽ እንዲህ ነው ብሎ ሰጥቶኛል። ቅብርር ብለሽ እኔ ስመጣም አልተቸገርኩም፣ እግዚአብሔር ይመስገን። ሆዳችሁ ክፋት አያዝል። አንቺ ቂጥሽን ባሸዋ ሞልተሽ ነው ቱርክ የገባሽው። ቂጥሽ አሸዋ ሞልቶት ነው። እኔ አሜሪካን በ plane ነው የገባሁት። የኔ እናት እርፍ ስል አባት ቅብል አድርጎ እህት ወንድሞቼ እንዴ እንዳንቺ ቂጤ ውስጥ አሸዋ ሞልቶ መሰለሽ እንዴ ከሀገር የወጣሁት? እንዴ አምላኬ ወይ እኔ ሀገር ቤት እያለሁ ጠይቅ ያልኩሽ እኮ ቅብረር ብዬ ሀገር ቤትም እያለሁ ወይ አባቴን እድሜና እኔ እኮ አባቴ የምወደው እኮ እናቴን ሳይ ለዚህ ነው አባቴ ውይ ሞቼ እኮ ነው የምወደው። ለምን ሀገር ቤትም እያለሁ የግል ትምህርት ቤት ነው የሚያስተምረኝ። ደህና ደህና ምግብ በልቼ ነው ቁልጭጭጭጭ የሰው ምሳቃ እያየሁ እንዳንቺ አሁን የሰው ምሳቃ እያየሁ አላደግኩኝም። በአንቺ ቤት ለውጥ ማለት ነው የማውቀው አረብ ሀገር ያሉ ሰዎች ለውጥ ማውቀው ቤታቸውን አሰርተው እዚህ እያሉ ቤታቸውን አሰርተው ቤታቸው ውስጥ ገብተው ከልጆቻቸው ጋር ከትዳር ይዘው ምናምን ሲኖሩ እንጂ አንቺ ምኑን ተለወጥሽ? Social media ባይኖር ዜሮ ዜሮ ነሽ። እውቀት የለሽ፣ ችሎታ የለሽ፣ talent የለሽ፣ ዜሮ ዜሮ ነሽ። ክፉ ነሽ። በዛ ላይ ገንዘብ አይበረክትልሽ፣ ለሰው አትሰጭ፣ አታካፊ። ሃማ ሃማ፣ የድሬዳዋ ሃማ፣ የድመት እንስሳ ተመሳሳዩ ሃማ ማለት አንቺ ነሽ። ገንዘብ እኮ አይበረክት፣ አትጠግቢም። ሰው አምተሽም ሰው አሻሽጠሽም ቱርክ ላይ ሴቱን አሻሽጠሽም እነ ቴዲ አፍሮ ሚስት ሁሉ ሳትቀር አምተሽም ምንም አያልፍልሽም። ሆድሽ ክፋት ነው ያዘለው። ክፉ ሴት ነሽ። በህይወቴ ብዙ ክፉ ሴት አይቻለሁ። እንዳንቺ አይነት አውሬ፣ ምቀኛ፣ ክፉ መርዝ ሴት በህይወት ዘመን አይቼ አላውቅም። ክፉ ሴት ነሽ። አያልፍልሽ፣ አይለፍልሽ። በልጅሽ የምነግጂ ልጁ የታመመበት 15 ቀን በውስኪ እጁን እየታጠበ አይራጭም። ልጄ ትቀድማለች። ቤታ ልጄን ተናገረች ቢባል ኑሮዬን ቀጥ ብዬ ኖሬ መጀመሪያ ኑሮሽን ስኖሪ ነው social media ላይ የምትመጪው። ቤቴ ሲጸዳ ነው፣ ምግብ ስትሰሪ ነው፣ ልጅሽን በትክክል እንትን ስትይ ነው። ከዛ በኋላ social media የሚቀድመው ገባሽ? እኔ ልጅ ኖሮኝ ልጄ ታማ እዚህ social media ላይ ቤታን ያጠፋናት ለምን ባናታቸው አይተከሉም? ልጄ ትቀድማለች። እንደዛ ነው የምለው እኔ። እከካ ምን ነው ፍቅሮች፣ ያረ ፍቅር እንዲህ ስትገልጹ ከማሜ ጋር አወሩ ብላ ታንቃ እንዲህ ሲል ብላ ልትሞት እንቅልፍሽም አልተኛሽ። እኔ እንዳለ እየዞሩ አንቺ የምታስቢያቸውን ሁሉ አውቃቸዋለሁ። እየዞርክ እንዳለ ታረቃቸዋለሁ። መታረቅ ያለ ይሄ እኔ ቤታ ኩሩ ነኝ። ስታረቅ ራሱ ማለት ነው አመታች ፈይቶብኝ ነው። አንዴ ከወደድኳቸው ወዳችኋለሁ፣ ሞቼ ነው የምወዳችሁ። ከጠለዋችሁ ደግሞ አርቄ ከታፍኳችሁ ደግሞ ጊዜ የምሰጣቸውም ሰዎች አሉ። እንዴት አድርጌ አንቺን እንዴት እንደማደርግሽ አቅሻለሁኝ። እኔ ነገ ደግሞ ዩቲዩብ ላይ እገባለሁ። ዩቲዩብ የቆመ መስሎሽ ነው? አልቆመም። ነገ እገባለሁ፣ ሳይሻለሁ። እኔና አንቺ ዘንድሮ ተያይዘናት እናልቃታለን። ቆይ እያረፍን እንሄዳለን። ምንድን ነው ያለችው?
በጎች የምላችሁም ለዛ ነው።
በጎችማ ቂጥሽን በሳንጃ ነው የጠነቆሉልሽ። እኔ አይምሮሽን ከላይ cerebrum ሽን ከ medulla ሽ ሳናጋልሽ በጎች የምትያቸው ደግሞ አዙረው ቂጥሽን በሳንጃ ወቅተውልሻል። ለዛ ነው ተከታዮች የሚያሳብዱሽ። የአንቺም ተከታዮች እዚያውን መጥተው እኔ አንቺን ስሰድብሽ መጥተው አይሰድቡኝም። ለምን? እየጎረጎሩ ነዋ። ወይ ይጎረጉራሉ ወይ ይበላሉ። ስለዛ እጃቸው የእኔ ልጆች ግን እኔ የሚወዱ የሚከተሉኝ ግን እኔ ስነካ ጠበቃ መከታይ ናቸው። ላጥ ላጥ አድርገው ነው የሚጽፉልሽ። አይጎረጉሩ አይበሉ። የአንቺ እጃቸው በምን ይከላከሉልሽ? ደህና ነገር አላስተማርሻቸው። መጎርጎር ነው ያስተማርሻቸው። በአንድ እጃቸው ይጎረጉራሉ፣ በአንድ እጃቸው ይበላሉ። ስለዚህ ሁለት እጃቸው ይያያዛል። ስሰድብሽም አይጽፉልሽም፣ አይጋፈጡልሽም። አይሽ ልዩነታችን እሱ ነው። በጎቼ ናቸው የሚያንጫጩሽ። በቃ አንቺ ፍላጎትሽ ሰው ሁሉ እኔን ጠልቶ ደጋፊ አጥቼ ውድቀቴን ነው የምትመኝ። አይሆንም። እግዚአብሔር አምላክ ካለኝ ከፍታ ላይ ከፍ ያድርገኝ። ገንዘብ አልፈልግም። እኔ ለገንዘብ አልሮጥም፣ አልንሰፈሰፍም። ለዛ ነው እኔ ገንዘብ እግዚአብሔርን እኔ አወጣለሁ አወጣለሁ። ለምንድን ነው አምላክ ዜሮ ዜሮ አያስቀረኝም ፈጣሪ። እኔ ለምን እንደሆነ አላውቅም። እዚህ ቲክቶክ ላይ ካለ አወጣለሁ፣ ለራሴ አወጣለሁ። ግብግብ ስቅንቅን አልልም። አላያችሁም? እንትና ያለችውን ትራስ ስር ገንዘቡን አስቀምጦ ሞተ እንዳለችው እንደዛ አይደለም። እናቴን ሳይ ያለኝን ገንዘብ መርዳት ካለብኝ እረዳለሁ። አላንገራግርም። እንዴት ረዳው፣ ለምን ረዳው፣ በምን ምክንያት ነገ አይቆጨኝም። ነገ አገኘዋለሁ፣ እሰጣለሁ። ለራሴም አወጣለሁ። መልበስ ካለብኝ ለብሳለሁ። የቤት ዕቃ መግዛት ካለብኝ እገዛለሁ። ይኸውልሽ እኔ ገንዘብ ባጣና ቢቸግረኝ ወጥቼ ለአደባባይ አልሰጥም። ለቤቴ ዕቃ ማሟላት ካስፈለገኝ አሟላለሁ። ለራሴ ማድረግ ካስፈለገኝ አደርጋለሁ። ያ ሁሉ አንበሳ ስረጭ እኮ ስቁቁን ወይም ደግሞ ባይኖረኝ ሽጉጥ አድርጌ ይዛለሁ። ምከፍለው ባይኖረኝ እንዲ ሰው እኮ እየራበው እኮ ለእናንተ አያደርግም። ከራሴ ቢተርፍ ነው ለሰው ማድረግ የጀመርኩት። እሺ ትቀኛለሽ፣ በቃ ቅናተኛ ነሽ። ቅናት መልክ ቢኖረው ፊንገር ናት። አሁንም ስለ እኔ ነው የምታወሪው። መቼ እንደምታቆሚ መድኃኒዓለም የሚያውቀው።
እናንተ እኮ በጎች ናችሁ ብላችሁ በምክንያት ነው። ህይወትን ለመጣል ህይወትን ለመቀየር የመጣ ሰው ቢሆን ኑሮ accept አደርግላችኋለሁ እላችኋለሁ።
ህይወትን ለመቀየር የመጣ ሰው ቢሆን ኖሮ የአንቺ ህይወት ተቀይሯል። ጎርጓሪ።
ህይወት ምን እንደሆነ ያልገባው በሱስ ነገርኳችሁ። ጡዘው ከአሜሪካ system ውስጥ ወጥተው ቤት ውስጥ የሚውሉ ሰዎች እናንተን ራስ ያደረጓችሁ ሳይ ያናድደኛል።
እኔ ግን የትኛው ዲያስፖራ ነው ነገር እናቴን ሳይን እቺን ከዚች ጋር የሚውል ዲያስፖራ እኔ ምን አይነት ዲያስፖራ እንደሆነ አላውቅም። ከ system ወጥታችሁ ቤት ውስጥ የምትኖሩ እንደማይገናኝ እኮ ወሬ ነው እኮ የምታወራው። የሰው ልጅ እኮ አንቺ እንጥላም ከ system የወጣ ሰው homeless ነው የሚሆነው። Shelter ውስጥ ነው የሚኖረው። Shelter ውስጥ homeless ሆኖ ቤት ውስጥ ለመኖር ከ system የወጣ ሰው አይኖርም። አንቺ ደንቆሮ፣ አፓርትመንት ውስጥ ለመኖር ከ system የወጣ ሰው አይኖርም። እንዴት አድርገን ነው የምናስረዳት? ሊዝ ውስጥ guys ስትገቡ እኮ ታይቶ ምናምን እኮ ነው ዝም ብሎ። እንዴት ነው የትኛው ነው ዲያስፖራ የነገራት? በፈጣሪ ይሄ እኮ ሀገር ቤት እኮ አይደለም እኮ። ሀገር ቤት ከስራ ተባረሻል ባለጌ ነሽ ተብለሽ ጎረቤት ሀገር በቃ ገንዘብ ሰጣለሁ ቴት እያለኝ ምናምን ብለሽ ምገቢበት እኮ አይደለም። አሜሪካን ሀገር ሁሉም እኮ ስርዓትና ህግ አለው። ከስር ከ system ወጥታችሁ ቤት ውስጥ ትኖራላችሁ። የአባቴ ቤት ነው። እቺ ድልብ መሀይም ማን ነው የነገራት ግን እንደዚህ ብሎ ተጫወቱብሽ ግን እሺ።
ምክንያቱም እንደነገርኳቸው እኔ ትናንትና በ17 ዓመት አረብ ሀገር ስሄድ ሽንት ቤት ስሄድ ህይወቴን ለመቀየር ነበር።
ግን አልቀየርሽውማ። በአረብ ሀገር የተለወጠ ሰው ልንገርሽ፣ ሽንት ቤት አጥበው አረብ ሀገር፣ ክብር ለአረብ ሀገር ላለው እንዳንቺ አይነት ሴተኛ አዳሪ ላመሰግን አልችልም። ግን አረብ ሀገር ያሉ ልጆች እኔ የማውቃቸው አገራቸው ላይ ቤት ሰርተው ቅብርር ብለው የሚኖሩ ነው የማየው እንጂ ጠዋትና ማታ አንቺ እኮ አረብ ሀገር ከሰራሽ፣ ሽንት ቤት ካጠብሽ፣ ቱርክ ከሰራሽ ገንዘቡ ወዴት ሄደ? ዛሬ ሰው የሚያሳማ ገንዘብ አይኖርሽም ነበር። ስላልሰራሽ ሆዳም ጅብ ስለሆንሽ ገንዘቡን በሆድ ስለጨረስሽው አሁንም ሰው የምታም ዩቲዩብ ስራዬ ነው ልጄ የማስተዳድርበት ነው አልሽ። አየሽ፣ አረብ ሀገር የፈጋሽ ቢሆን የሰራሽ ቢሆን በሰራሽበት ገንዘብ የሆነች ነገር ትከፍቺ ነበረ። ትከፍቺና የሰውም አይን አታይ፣ ከሰውም አትናከሺ፣ የሰውም ትዳር አትበትኚ፣ ሰውንም ስም አትሰጪ። ያችን ነገር በከፈትሽባት ልጅሽን እያስተዳደርሽ ትኖሪ ነበረ። አረብ ሀገር ስላልሰራሽ ስለምሸረሙጭ ገላሽን ስለሸጥሽበት ገንዘብ የለማ ኑሮዬን ልጄ የማስተዳድረው ዩቲዩብ ላይ ነው አልሽ አይደለ? Guys፣ እውነት እውነት እናወራ። አረብ ሀገር የሰራ የፈጋ ገንዘብ ያለው ሰው ሲለወጥ ነው ያየ ነው። ይኸው እንዲያደረግኩኝ ከአረብ ሀገር መጥቼ እናት የለሽ አባት የለሽ። ሌሎቹ እንኳን ብራችንን ለእናት ለአባት ልከን ተበላን ነው የሚሉት አይደለ? ተበላን፣ ቤተሰቦቻችን በሉን፣ ለባሌ ልኬ ባሌ በላው ምናምን የሚሉት። አንቺ እናት የለሽ አባት የለሽ። እኔ እህትም ወንድምም በህይወቴ አይቼ አላውቅም። ቱቱ አለች ባዙቃፍ ቱቱ ናት ያለችው ባዙቃፍ። ከዛ ውጭ እህት ወንድሞችን ከሰው ጋር ተገናኝ። ምን ኢትዮጵያ ውስጥ አሜሪካን ሀገር ሰው ልጅ ሁሉም ቤቱን ዘግቶ ስለሚኖር ጎረቤት ምናምን እንደዚህ እንትን የምትሉት የለም። ኢትዮጵያ ውስጥ ኖረሽ ማለት ነው እንደ ትልቅ ነገር ስታወሪ ከሰው ጋር ተገናኝ ምናምን ቆራሌም ትሰሚያለሽ እኮ ኢትዮጵያ ውስጥ። እዚህ አሜሪካን ሀገር ቆራሌ ቆራሌ የለ፣ ጣሳ የሚሸጥ የለ። ከሰው ጋር አትገናኝ ታለች። ምን አበሻ ቤት ነው የሰው ልጅ ሲበላና ወይ ደግሞ ሺሻ ቤት ነው አበሻን የምታገኙ። ሰው ሀገር ተመጥቶ ከሰው ጋር አትገናኝም ቤት የለሽም ምናምን ሲሉ ያስቁኛል። አገሬ ላይ በሆን ነበር እንደዛ ማለት ያለብሽ። የገዛ ሀገርሽ ላይ ተቀምጠሽ ቤት የለሽም ሰው አታገኝም ብለሽ መናገር የነበረብሽ። እውነቴን ነው። ቱቱ ባዙ ቃፍ እህት ወንድሞቿን አይተን አናውቅም። ቢያንስ የኔ እህት ወንድሞቼን እንኳን ታውቃላችሁ። አባቴን አውጥታችሁ የምትሰድቡትኝ አባት እንዳለኝም ታውቃላችሁ። ቤተሰብ እንዳለኝም ታውቃላችሁ። አክስት አጎቶቼን እየለጠፋችሁ ነው የምትሰድቡት። ቤተሰብ እንዳለኝም ታውቃላችሁ። ኢትዮጵያ ውስጥ ብሆንማ አሳይሽ ነበር። ኢትዮጵያ ውስጥ ብኖርማ እንዳንቺማ ዩቲዩብ ላይ ቁጭ ብዬ ጡረተኛ አልሆንም ነበር፣ አሳይሽ ነበር። በሀገር ላይ ቡርቅቅ ብዬ በሀገር ላይ የምቀመጠው ዩቲዩቧን ተይና እስኪ እንይሻ ዩቲዩቧን ትውት አድርገሽ በሀገርሽ ላይ ቡርቅቅ ብለሽ ተቀምጠሽ አረብ ሀገር ቱርክ የሰራሽበትን ገንዘብ ተጠቅመሽ እስኪ እንየው። የለሽም። ባዶ መላጣ ቂጣም ነሽ። ባዶ መላጣ ቦርጫም ሸረሪት ባዶ መላጣ ነሽ። የለሽም። አስረግጬ የምነግርሽ ቱርክ የሰራ ሰው አረብ ሀገር የፈጋ ሰው አሁንም ኑሮ የመተዳደሪያ ዩቲዩብ ነው ልጅ የማሳድግበት ስራዬ ነው አይልም። ውሸታም ነሽ ምልሽ ለዚህ ነው።
ሂጂ፣ ሌሎቹ ያክብሩሽ፣ ሌሎቹ ይመኑሽ። እኔ ቤታ ቤታ ነኝ። አየሽ አይደለ እንቁርቲ ጋር ለምን እንደማልገባ፣ ለምን እንቁርቲ ጋር መልስ እንደማልመልስላት፣ ለምን እንደምንቃት። ቀኑ ሙሉ ስለ እኔ ነው የምታወራው። ለምን እሷ ላይ ደግሞ እመጣባታለሁ ሳምሪ ላይ በሰራችው ነገር።
Life change ለማድረግ ነው ወደዚህ ህይወት የመጣሁት።
ወዴት ህይወት? ወደ ሴተኛ አዳሪ?
ደደብ ሲመራችሁ ያናድደኛል።
አቤት ባለ እውቀቷ፣ አቤት ባለ እውቀቷ! ወይ ወይ፣ ስንት ዲግሪ፣ ስንት ዶክትሬት፣ ስንቱን masters PhD ቢኖርሽ ነው እባክሽ የኔ እናት አንቺ ልትመሪው ይሄን ማህበረሰብ?
እውቀት የሌለው ሰው፣ confidence የሌለው ሰው፣ የማይተማመን ሰው።
Confidence እከካም እከካም ጨገረቡፍ። እኔ ያኔ የማለብ ያኔ ስታቂኝ ፖለቲካ ሳልጀምር በፊት ሁሉም ያቀኛል። ራስሽን መስክረሻል። ስታቂኝ ቤታ እንዴ ፖለቲካ ላይ ገባኝ ነው የሚሉት። መጫወት፣ ማሳቅ፣ መዝናና፣ መጨፈር፣ መጠጣት ፏ ማለት ነው የማውቀው የነበረው። ፖለቲካ ውስጥ ስገባ ስርዓቴን ገባሽ አይደል? ያንን ማህበረሰብ አይወክልም። ፖለቲካ ላይም ስትሆኑ ይሄ መበላቀጡን ምናምኑ ምኑ ሳቆም እኮ ነው እኔ ቤታ ፖለቲካውን እርግፍ አድርጌ ሳቆም ነው መጫወቱንም መሳቁንም መልበሱንም መበላቀጡንም እንትን ያልኩት በግሌ በሚል ማለት ነው። ፖለቲካ ግን ሳወራ አልበላቀጥም። ስርዓቴን ይዤ በእኔ ማህበረሰብ እንዳይሰደብ አድርጌዋለሁ። ቢገባሽ ማለት ነው። አንቺ እከክ confidence አጥቼ አልነበረም። ምን እኔ ልቡ ሞልቶ text ኡ በምን ላንብብ? እሷ ቤት አሁን እኔን ስትሰድብ የማየው ሙሉ ስድብ ነው። አንዳንድ ፍሬ አንዳንድ ፍሬ ጥሩ ጥሩ ነገር ሲጻፍላት pin ያደርጉታል፣ pin ያደርጉታል። እኔም ቤት ነኝ ተመልከች። ልብ ነው ልብ ነው እኔ ቤት ያለው የኔን ውድቀት ነገር ነገ የጊዜ ጉዳይ ነው፣ ትወድቃለች። ነገም በወድቅ ማለት ነው ቢያንስ እንኳን በጊዜ ተዋርጄበት አይደለም፣ በጊዜ ሰው ወዶኝ በጊዜ ተከብሬበት ብዬው ነው ማወራይሽ። ጨገረቡፍ ያልኳትን ነው። ይኸው ወደፊት አልኩሽ፣ ወደፊት view ቢመታብኝ እይታ ባይኖረኝ ራሱ ምን እንደምል ታውቂያለሽ እንዴ? በዚህ ጊዜ እኮ ተከታይ ነበረኝ፣ በዚህ ጊዜ እኮ ወዳጅ ነበረኝ፣ በዚህ ጊዜ እኮ ቋሚ ሰው ነበረኝ። እንዴ እንዲህ እያልኩ ነው የማወራው። አንቺ ብትሆኝስ ስም አወጣችሁልኝ ቦታ ምረጡ ፊንገር ለማለት አላለችም? አንቺም ቦታ መርጠሻ እንዴ ስትፈነግሪ አደባባይ አይደል እንዴ live ላይ ፈነገርሽው? እኔ እግዚአብሔር ምስክሬ ነው ማለት ነው። ቁጭ ብዬ record አድርጊያት ቁጭ አድርጌ 4 ዓመት 5 ዓመት እሷ ስትወድቅ መልሶ አይደለሁም። ያን ያህል ክፋትና ጥላቻ ቢኖርብኝ እቴቴ ሲሰድብሽ ሊያስገድልሽ ሲል ባልቆምኩልሽ እኔ ቤታ። ያቺ ደግሞ አለች የገዛ እናቷ ማታምናት ማናት ሲሲ ነው ምናምን የምትባለው የገዛ እናቷ ራሱ ወርቅ ገዝታላት፣ ወይ ውሸት ነው ይሄ ወርቅ ውሸት ነው ልጅ ያላምንሽም የምትላት አለች። የገዛ እናቷ ማታምናት ወርቅ ገዝቻለሁ ብላ እንኳን ማለት ነው። እሷ ጋር ያልተጣላሹ ሰው ጋር የለም። እኔ ቤታ ቆሜልሻለሁ። ክፋት ከሰው ጋር አስታረቅሽን ብዬ እንኳን ያላየሽን ዩኒቨርሲቲ ያወረድኩልሽ እኔ ቤታ ነኝ። ያላየሽውን ያወረድኩልሽ በመጀመሪያ ጊዜ እኔ ቤታ ነኝ። አንቺ ከርሳ ማጋሰስ እኔ ቤታ ነኝ። ዩቲዩብሽ ላይ መጥቼ ጣል ጣል ሳረግልሽ የነበረው እኔ ቤታ ነኝ። Game ስትጫወች ከነኪዱ ጋር gift ስሰጥሽ የነበረው አንቺ እከካ የናቁት ያስረግዛል አሉ ለማኝ ደግሞም ይገባኛል። አንድ አበባ ብጠይቅም ይገባኛል። ይሄ ማህበረሰብ እንዳንቺ እየፈነገርኩ ወይ እህልላው ላይ እየበላው አይደለም፣ እያዝናናሁት፣ እያሳቁት፣ እያጫወትኩት ነው። አሜሪካን ሀገር እኔ እዚህ ሀገር አሜሪካን ሀገር እንደዚህ አይነት ሰው እየተከፈላቸው ነው የሚያደርጉትኝ። በነፃ ነው። እኔማ እኮ ማዝናናችሁ ያስፈልገኛል። ከዚህ በኋላ እግዚአብሔር ለአንቺ ሲል ከፍታ ማማ ላይ ያስቀምጠኝ። ከዚህ በላይ መድኃኒዓለም ያርገኝ። ምቀኝነት 300 እኮ ሰው ነው እኮ ሚያት ያ እሺ የኝ እሱንም ቢሆን ያኔ ነው፣ እሱንም ቢሆን ያኔ ነው። ንፍጣም ጨገራም ደግሞ ጨገሯ ማትታጠብ ደግሞ ስለኔ ታወራለች። አጃክሳ ወይኔ አምላኬ፣ በአጃክስ ፓንቱ የሚታጠብ እሷ ብቻ። እኔ ማርያም ይኸው አባቴ ይሙት ነው እቺ ሴትዮ ዝም ባትነካኝ ዝም ብትለኝ እናቴን ሳይ እኔ ዛሬ ሆኖ አልኳችሁ። ስለ እሷም ትዝ አይለኝ ስለምትነካኝ ነው guys፣ ስለምትነካኝ አላቆምላት። ቀጣይ ደግሞ ምን አለች እስኪ? ብዙ አልቀረጻችኋትም እንዴ?
አውቀዋለሁ።
ፈስሽን live ላይ እንዲህ የምትፈሽ ሴትዮ ቆይ
Life ኤን አውቀዋለሁ፣ አቅሜን አውቀዋለሁ።
Life ሽን። አቅምሽን።
ገብቷችኋል? አሁን ብዙ ጊዜ ሰዎች የሚጎዱት ምን እንደሆነ ምን ሲሆኑ ነው ታውቃላችሁ? አቅማቸውን አያውቁትም። ወይ ደግሞ ከልጅነታቸው ጀምሮ ተጨቁነው ያደጉ ወይ ደግሞ የሆነ ነገር እየተባሉ ያደጉ ከሆኑ ይሄ የሆነ like የበላይ ነኝ የሚለውን ነገር
እግዚአብሔር ይታያችሁ። ድሬዳዋ ውስጥ ተጨቆኖ የሚያድግ ልጅ፣ እኔ በህይወቴ ድሬዳዋ ውስጥ ተጨቆኖ ያደገ ሰው አይቼ አላውቅም። ድሬ የፈታ ያለች ሀገር ናት፣ የፍቅር ሀገር ናት። አይተሻል፣ መስክረሻል። ህዝቡ ፍቅር ነው። ህዝቡ እንዳለ እንደውም አሁን ትንሽ ፖለቲካው ምናምን መጣ እንጂ ድሮማ በሸነና ኮቶ ያና ነው ሰው እንዳለ ፍቅር ነው። ህዝቡ እንዳለ ተቀባይ ነው የድሬዳዋ ህዝብ። ጨቁኜ ስታደግ እንደውም ትንሽ አባቴ የአማራ እንትን ስላለበት፣ የጎንደሬ እንትን ስላለበት ከቤት ስትወጡ ምናምን የጩኸቱ አለ እንጂ እንደዚህ ተጨቁኜ እየተደበደብኩ አላደግኩም። እንዲህ እየተቀጠቀጡ እንደ ማንኛውም ልጅ ተቀጥተናል።
ራሳችሁ እናቶች፣ ልጅ ወልዳችሁ ዘር ያልያዛችሁበት እናቶች እንዴት ይገባቸዋል?
ቆይ።
እቃችሁን ከማስደብደብ ውጭ ለፍሬ ያልተጠቀማችሁበት።
የኔ እናት፣ አንቺም እኮ በስህተት ነው ያረገዝሽው። አቤት አቤት አነጋገሯ ራሱ፣ አቤት የጨዋ ቤተሰብ ልጅ፣ እቃችሁን አስደብድባችሁ መድኃኒዓለም ይታያችሁ። እኔ ሰው ሲደባደብ እንጂ እቃ ሲደበደብ አይቼ አላውቅም። አንቺ ከመፈንገርም አልፈሽ እቃ ሙሉ ማስደብደብ ደርሰሻል። እንዴ guys፣ እቃችሁ ሁሉ ትደባደቡበታላችሁ እንዴ? ላኢላህ ኢለላህ፣ እቃም ድብድብ አለው። እኔ አላቅም guys፣ አላቅም። እኔ የማውቀው የሰው ልጅ እንደ ማንኛውም ሰው መጽሐፍ ቅዱስ ምንም እንደፈቀደው ግንኙነት ያደርጋል። እቃችሁን አስደብድባችሁ ፈንግረሽም አልፈሽ ሁሉ አስደብድበሽዋል። መድኃኒዓለም የሚያውቀው ለዘር ፍሬ። አንቺም እኮ በስህተት እኮ ነው ያልሽው። በስህተት እኮ ነው፣ በስካር ስህተት ያልሽው። ሰውን ልጅ ማህፀናችሁ ልጅ የማይዝ እያል ስትሳደቢ ሴት ሆነሽ፣ እንዳንቺ አይነት ሴት ቦርኮ ሴት ሆነሽ ስሟት የምትለው ብቻ አሁን ስሙ።
እናቶች እንዴት ይገባቸዋል? እቃችሁን ከማስደብደብ ውጭ ለፍሬ ያልተጠቀማችሁበት።
አንቺም እኮ በስህተት ነው ያረገዝሽው እኮ፣ በስህተት ከቱርክ ተመለሽ፣ በስህተት ነው ቀብ አድርገሽ ያልሽው። በስህተት እድሜ ሊያልፍ ትንሽ ነው የቀረኝ ሊያዝብሽ እስከ ዛሬ ለምን አልወል? እኔ አሁን ያንቺ ስንት ታናሽሽ ነኝ። መድኃኒዓለምን መቼስ እውር ሁሉ ዳብሶ የሚመሰክረው ነገር ነው። መቼስ እኩያሽ ነኝ ወይ ታናሽ ነኝ፣ ታላቅሽ ነኝ ምለው ታናሽ ነሽ ታናሽሽ ነኝ እንደማትይ ተስፋ አደርጋለሁ። የስንት ታናሽሽ ነኝ። አንቺ እስከ ዛሬ ለምን አልወለድሽም? Social media ላይ እያየንሽ ነበረ። በስንት ጊዜ ነው የወለድሽው? በስንት ጊዜ ነው የወለድሽው? እሱንም በስህተት፣ በስካር ሰካራም አረቂያም አብሿም ስለሆንሽ በስህተት ነው የወለድሽው። የወለድሻትንም ልጅ እኮ take care አታርጊያት። ማማታም 15 ቀን ትያለሽ። በ15 ቀን ውስጥ ልጅ ስትጮህ እናያታለን። ሜካፕ አበላሸችብኝ አልሽ። 15 ቀንም ራሱ አይሞላውም። በእጅ እጅሽን በአረቄ ትታጠቢያለሽ። አረቄ እየጠጣሽ ምናምን ሳህን ትሪ ሙሉ በልተሽ። እስኪ guys፣ እግዚአብሔር ማን ይሙትና በልጄ ተጨንቄ አይኔ እንዲጎርጉዶ አይደል? እኔ ቤታ ነኝ። አይንሽን የሚያሱ ያጎረጎርኩሽ፣ ፊትሽን እንዲያጣመምኩሽ እኔ ቤታ ነኝ። ልጅሽ ስላመማት አይደለም። ልጅሽ ያመማት 15 ቀን ከሆነ አንቺ የሆነ ሰርግ ነው ፕሮግራም አለኝ ብለሽ ከባዙ ቃፏ ጋር ቱቱ ጋር ቁጭ ብለሽ ትሬ ሙሉ ሳህን ሞልተሽ እንዲህ እየጠቀለልሽ የምትበይ፣ ልጅ የታመመበት በየእንትኑ ቦታ አይወጣም። ሽፎላ ማስመረቅ ለምን አይወጣም። እንደምታየኝ ደግሞ ያወቅኩትኝ ገብርኤል እንደምትከታተለኝ ያወቅኩትኝ አሁን እወጣለሁ ትያለሽ፣ ትቀመጫለሽ። የሚያለቅስብኝ ዲቃላ ሕፃን የለማ። አሁን እወጣለሁ ላለ 3 ሰዓት ሙሉ እቀመጣለሁ። ትከታተኛለሽ። አየሽ፣ አሁን እወጣለሁ ትላለች፣ እዛው ትቀመጣለች። ተቀባባይ ልብስ እየቀየረ እንዳንቺ ታዲያ የኮሪደር ሰራተኛ ይመስል ከላይ እስከታች orange በ orange ለብሼ ቁጭ ብዬ 3-4 ሰዓት ሙሉ ዳቦ ላፍናት እንዴ ታዲያ? አሁን በአንቺ ቤት እኔን ያዋረድሽ መስሎሻል። ሶስቴ ልብስ ተቀያየራለች እና መተንፈስ አየር መውሰድ አለባት፣ መቀያየር አለብን። ሴቶች ነን። ሴት ስትሆኑ ተነስታችሁ ብድግ ብላችሁ መታጠብ መለቅለቅ አለ፣ መቀየር አለ። አንቺ ቱታ ለብሰሽ በቱታ ላይ ቡታንታ፣ በቱታ ላይ መታፈን ሙቀት አለ። በሙቀቱ ላይ AC ምኑ የለ ታፍነሽ ህፍን ታደርጊያታለሽ። ልብስ መቀየር እኮ ክብር ንጽህና ነው እኮ የሚያሳየው። አየሽ አንቺ ቱሃናም ቱሃናም ጁሃናም ልብስ መቀየርን እንደ በታች ስሜት የምታየው ሰው እኮ ደንቆሮ ናት እኮ። አንቺ አሁን እቺ የለበሻትን 3 ሰዓት ሙሉ እኛን ሰድበሽበት፣ 4 ሰዓት ተዘብዝፈሽ፣ 5 ሰዓት ምግብ በልተሽበት ስጨርሽ አጣጥፈሽ ነው እንትን የምታስቀምጪው። እኛ ጋር እዚህ አሜሪካን የለም። አሁን የለበስኩበትን አሁን ልቄ ነው የምጥለው። የለም አተላ አትችኝም። ቅጥቀጣ እኔ ስለማቅሽ ነው። ቅስምሽን ነው የምሰብርሽ። ነገ አስጮሻል። ነገ ደግሞ በዩቲዩብ ማን አባሽ ንኪኛለሽ?
ስለ ልጅ አስተያየት ሊሰጥ የሚችለው ወልዶ ያሳደገ ነው። ልጁን ይዞ የተንከባከበ እናት ነው።
ልጅሽ በእርግጠኛ 2 ዓመት 3 ዓመት ይሆናታል። 15 ዓመት ያሳደጉም እናትና አባቶች እንዳንቺ አላወሩ፣ እንዳንቺ አላወሩ። 15 ዓመት፣ 16 ዓመት፣ 17 ዓመት ያላቸው ትልልቅ ልጆች ያላቸው ያ ሁሉ እድሜያቸውን አሳልፈው እንደዛ እንኳን አላሉ። አንቺ የበረሮ ማሳ እንደዛ እንኳን አላሉ። ልጅሽ 2 ዓመት 3 ዓመት ኬኳ ቢሆናት ነው። ኬክዬ እኔ ፍቅር እናትሽ እየተቀጠቀጠች ነው። ማር እያለሽ አዋለች ኬኳ tap tap አድርጊ ማሪ፣ ከእናትሽ ላይ ስልክ ተቀብለሽ እያየሽ ነው።
ፊንገር እያየሽ ነው። ለኬኳ አስጫት ጨጓራሽ ከሚነድ። 2 ዓመት ልጅሽን አሳድገሽ ሶስት አራት ልጅ ወልደው ያሳደጉ እንኳን እንዳንቺ አላወሩ። አሁን ባለፈው ምን ስትለኝ ነበር? እሱን ቪዲዮ አሁኑኑ ላክልኝ። ልጆቻቸውን ደብቀው ልጅሽን ደብቀሽ ስትለኝ ነበር። ልጆቻቸው ዋሽተው አግብተው እኮ የመጡ ናቸው ልጆቻቸው ዋሽተው አለች። አሁን ደግሞ እዚህ ጋር ደግሞ ልጆች ያልወለዱ እቃቸውን ያስደበደቡ ጽንሳቸው የረገፈ ትላለች።
ደግሞ ለልጁ ሲል መስዋዕት የከፈለ እናት ነው። ልጁን ቤተሰቦቹ ጋር አስቀምጦ
በልጅ አሁንም አትምጪ ፊንገርዬ። አዩ እኔን ስትቀጠቅጪ 500 ሰው ነው ያለሽ። ሰው ሰለቸ፣ ያንቺ ወሬ ሰለቸው። ወይ ጎርጉረሽ ቢሆን ስሜታቸውን አነቃቂላቸው እንጂ ተኝተዋል። 500 ሰዎችም ተኝተዋል አንቺ ቤት ያሉት። በልጅ አትምጪ፣ ልጅን እዚህ ውስጥ አታስገቢ። የሀበሻ ስሜተ ህዋሳው የሚቀሰቀስበት ልጅ ነው። ለልጅ ነው አውቀሽ ልጅሽ የምትጠቀሚባት። ልጅሽን አውጫት፣ ልጅሽን አውጫት ከዚህ ውስጥ። ልጅሽን የነካ የለም ማንም፣ አውጫት። ለልጅ ስሜት ያለው ከዛ እናቶች አሉ፣ ሚስኪን single mom ኦች እናቶች አሉ። አዎ ለልጅ because እነሱ የእውነታቸውና የሚሰማቸው እውነት ነው ያሳደጉትኝ። እንዳንቺ በየአረቄ ቤቱ እየጠጡ በየሰራተኛ እየተዉ በየምን አይሄዱም። ለልጅ ዶሮ ወጥ ሰርቼ ፍሪጅ ውስጥ አስቀምጬላት አንቺ በልተሽ ስላላደግሽ ልጄ በልታ እንድታድግ ብለሽ ይሄን ዶሮ እና ቅልጥም በልጅነቷ አስታስብ ታቢያታለሽ። ሆዷን በበርበሬ ታቃጥየዋለሽ፣ በሽታ ውስጥ ትለቂያታለሽ። ልጅ ዶሮ በርበሬ ምን እያልሽ አይደለም። Step አላቸው። አንድ አመት የሚበሉት አለ፣ ወተት አለ፣ ምግብ አለ፣ ተፈጭቶ የሚሰጥ። እኔ ልጅ ያሌለኝ እንኳን አውቀዋለሁ። ልጆች ቀስ በቀስ ነው። ስኳር ድንች፣ ካሮት ምናምን እየፈጨሽ ነው ቀስ በቀስ። ከዛ በኋላ ቀስ በቀስ እያልሽ ነው የምታሳድጊው። ለዶሮ ትደርሳለች። ምን ነው ማማ ስታድግ ዶሮ መግዣ አይኖርሽም? ካሁኑ ሆዷን በበርበሬ ሞልተሽ የምትጨርሽው አንቺ የቱርክ ፈንጋሪ።
ለልጄ ስል
በአፍንጫሽ የምታሰር ያሰራሽበትን ለልጅሽ የሆነ ነገር ብታደርጊባትስ?
ብሎ አፈር ድሜ እየተነበሰ ከቤተሰቦቹ ጋር እየተናከሰ የሚኖር እናት ነው። ስለ እኔ እናትነት የሚነግረኝ። ያላሳደጋችሁ እናቶች፣ ያልወለዳችሁ እናቶች እንደዚህ እኮ ነው ምናምን እዚህ ጋር ተመልካች አለ። በአናቱ ተተከል፣ አትከተለኝ፣ አትመልከት።
ስሚኝ፣ አንቺ እኮ የገዛ የልጅሽ አባት እናትሽ እንዲትሁን ብሎ እኮ የሰደበች ሰው ነሽ። እኔ ብሰድብሽ ለምን ያንገበግብሻል? እኔ አሁን boyfriend ኤ አንድ ቀን አይታችኋል እንዴት respect እንደሚሰጠኝ። ሲመጣ እንኳን እዚህ ሀገር እንግዲህ ሀበሻ ቢሆንም እዚህ ሀገር ተወልዶ ያደገ ሰው ነው። ሲመጣ ኳኳኳ አድርጎ live ላይ ነሽ ተጠይቄ text ተደርጎ እናትሽ እንዴት ሆኖ እኮ ብሎ live ላይ ሰደበሽ የገዛ ባልሽ ነው። የገዛ ባልሽን የልጅሽን አባት እናትሽ ትበዳ ብሎ ሰድቦሽ እሱን ያላስከበርሽ እኔ ቤታን ልትመሪ የምትመጪው ባለጌ ይመራችኋል። የቤትሽን ባለጌ አስተካኪ። እናትሽ ትበዳ ብሎ የሰደበሽን የልጄ እናት ናት እንኳን የልጄን እናት ናት ተብሎ እንኳን አልተወሽም። እናትሽ ትበዳ ነው live ላይ ያለሽ። እሱንም ቪዲዮ አውላኩልኝ አሰማለሁ እዚህ። እሱ ያላከበረሽ እኔ ቤታ ማከብረሽ ፈንጋሪ ጎርጓሪ ምን ዕዳ መጣብኝ? ንን ጨምሩልኝ።
ስለዚህ አታውቁትም። ስለ እናት ወይም ስለ ልጅ አስተያየት ሲሰጥ አታውቁትም። Feeling ኡንም አታውቁትም፣ ስሜቱንም አታውቁትም። ስለማታውቁት ብቻ ትክክል
እኔ አውቀዋለሁ። የደበቅኩት ልጅ አለኝ። የደበቅኩት ልጅ አለኝ። ድብቅ ያደረኩት የ13 ዓመት ልጅ አለኝ። በደንብ ስሜቱን አውቀዋለሁ። በደንብ።
ባሉ እንደነገርኳችሁ
ውይ ቶሎ ቶሎ ላዳምጠው የዚችን ቀርቋሪ።
የእናትነት ፍቅር ስለማታውቁት መታችሁ ለእናንተ ፌዝ ይመስላችኋል።
የእናትነትን ፍቅር የማታውቂው አንቺ ነሽ። በ14 ዓመቴ እናቴን ጥዬ ከሀገር ተሰደድኩ አላልሽም እንዴ? የእናትነት ፍቅርን የማታውቂው አንቺ ነሽ። እኔ በአያት ቅብርር አድርገው ነው ያሳደጉኝ። አንቺ የእናትነትን ፍቅር የማታውቂው በ14 ዓመትሽ ወጣሽ፣ ፓንትሽን በአጃክስ አጠብሽ። አጃክሱ እየተራባ እየተራባ ሲሄድ እያከክሽ እየፈነገርሽ ፈንጋሪ ሆነሽ ቀረሽ። ይሄ ነው የህይወት ታሪክሽ። አሁን አንቺ ህይወትሽ ብታልፍ መቃብርሽ ላይ የሚጻፈው አንድ YouTuber ነበረች፣ ሰውን እያማች፣ ሰውን እየቦጨቀች፣ እየጎረጎረች ከዚህ ዓለም በህይወት አጣናት ተብሎ ነው የሚጻፍልሽ። ምንም የህይወት ታሪክ የለሽ።
እኔ የማወራው ነገር ስላልሆናችሁ ለሆናችሁ ሰዎች ነው ነገር ላልሆናችሁ ሰዎች ነገር ብታወሩ
አጨስኳት ግን።
Who cares? Who cares, guys? Who cares? Who cares? አይገርመኝም። So እኔ
ጻፊው እስኪ who cares ን ጻፊው። አስዌርን እስሜልን እኔ እኮ በህይወቴ እኮ ሰምቼ የማላውቀውን እኔ ሰምታችኋታል። እሷ ይቺ መሀይም smile እና smell ን ለይታ smile ኡ ይከብዳል። የለ የሌለ እኮ እኔ እኮ የትኛው ይሄ ነጭ ቢሰማሽ በዳዴ ሄድ ነበረ። እንደው ነጭ ቢሰማሽ who cares ጻፊው እስኪ አንቺ መሀይም ደንቆሮ